ባና እንደርታ፣ ባናዬ ፍቅር፣ የኔ ቤት ልጆች፣ ዋኖፌ ሁሉም ነው የተባበሩት። ግሩም ከአሜሪካ፣ ላውጋው የፈለግሹን ብር ተጫረት ያለን ሮምዬ አንቺ የፈለግሹን አድርጊ ብለው ሁሉም የኔ ቤት ልጆች ሚላ በሁሉ ነገር ሲተባበር የነበረ ምንም ብላቸው እንደ ልጆች የሚታዘዙኝ እነሱን ተማምኜ ነው። እኔ ተርፎኝ ኖሮኝ አይደለም። ግን ከዚህም በላይ በኋላ ቀና ብለህ እንጂ ጎንበስ ብለህ እንድትሄድ አንፈልግም። ማንኛውም ነገር ካለ እኛ ከጎንህ ነን። ለአንተ አናንስም። እግዚአብሔር ትልቅ ደረጃ ያድርስ። Sorry፣ በጣም emotional ሆኛለሁ። Sorry፣ በጣም በጣም ነው የምንወድም እናከብር። እሺ፣ ትልቅ ቦታ ያድርሳችሁ። ሁላችሁም ላገለገላችሁ እግዚአብሔር ብድራችሁን
ሰላም ጤና ይስጥልኝ። እንዴት ናችሁ? የሀገሬ ልጆች ሰላማችሁ በያላችሁበት ይብዛ። ዛሬ እንግዲህ በሁለቱም ቻናሌ ተመሳሳይ ቪዲዮ ነው እያስተላለፍኩ ያለሁት። ቃላቱ ይለያይ እንጂ ተመሳሳይ ቦታ ላይ ቁጭ ደግሞ ቀልቷል። ምን ሆኖ ነው? እንዴት ናችሁ የሀገሬ ልጆች? ሰላማችሁ በያላችሁበት ይብዛ። እንዴት ናችሁ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያኖች እንዴት ናችሁ? ደህና ናችሁ አይደል? ሁሉ ሰላም ነው። አገር ሰላም ነው። አሽወይና ነው። ትናንትና በጣም የአይኔ ምን እንደሆነ ታውቃላችሁ? ትናንትና እስከ 9 ሰዓት በኢትዮጵያ ቁጭ ብያለሁ፣ እነ ጌትን ሳይ ማለት ነው። ለዛ ነው። እና ጠዋት ደግሞ በእርግጥ ወደ 6 ሰዓት ምን ያህል ተኝቻለሁ። በኢትዮጵያ 2 ሰዓት ላይ ነው የተነሳሁት። በኢትዮጵያ 2 ሰዓት ላይ ነው የተነሳሁት። 9 ሰዓት ተኝቼ እና የተወሰነ 5 ሰዓት ያህል እንቅልፍ ወስዶኛል። ከ5 ሰዓቱ ግን ሙሉ ለሙሉ እንቅልፍ አልወሰደኝም ማለት ነው። ከ5 ሰዓቱ ቢያንስ 3 ተኩል ምናምን ወስዶኛል ልበል እና በቂ እንቅልፍ ስላልወሰድኩ መሰለኝ አይኔ ይቀላው። እና ጌት ባለፈው እንዳያችሁ ትዕግስት አባይ ቲቪ ላይ ትዕግስት ላይ ቀርቦ በ21 የእመቤታችን የድንግል ማርያም ስዕል በጨረታ እንደሚያቀርብ ተናግሮ ነበር እና ሙሉ ታሪኩን በዛ ሰዓት ላይ ቲጂ የለቀቀችው አባይ ሚዲያ ላይ ገብታችሁ ማየት ትችላላችሁ፣ ካለፈም በኋላ ቢሆን ማለት ነው። ግን እና እዛ ላይ በለቀቀው ቪዲዮ ሁሉም ቲክቶከሮች በብዛት አብዛኛውን በተለይ የተዋህዶ ልጆች እኛም repost በማድረግ ተባብረናል። እንግዲህ እኛም የበረከት ስራ ስለሆነ ማለት ነው። እና በወርቅ እመቤታችንን ምስል ስዕለ አድኅኖ በወርቅ እንደሰራትና በ21 ለጨረታ እንደሚያወጣት ተናግሮ ነበረ። እንደተባለው በ21 ሰኔ 21 በዕለተ ቀኗ ጨረታው ማታ ላይ ተጀምሮ ነበረ እንደምታውቁት ማለት ነው። ከዛ ጨረታውም ነበረ፣ ቃልም የሚያስገቡ ሰዎች ነበሩ። እንደዛ እያለ የጨረታውን አካሂድ ስላልተቻለበት ብዙ ብሮችም 500,000 ላይ ነው መሰለኝ በጨረታው ባለመስማማት ሕጉና ደንቡን ሙሉ ለሙሉ በስርዓቱ አላወቁም ነበር እና በዛ እንዲያድር ተደረገ። በማግስቱ ቅዳሜ ደግሞ እዛ ጋር የነበሩት ልጆች ሌሎች ፕሮግራም ስለነበራቸው ለእሁድ ተባለ። እንደተባለውም እሁድ ዕለት ትናንትና ማለት ነው ሁሉም ተገኝተዋል። የዛን ቀን የነበሩት ግማሾቹ አልተገኙም፣ ግን የተገኙ ደግሞ አሉ ማለት ነው። እስከ መጨረሻው ከመጀመሪያው እስከ መጨረሻው በሞራልም የጨረሱ አሉ። አንዳንዶቹም እንግዲህ የራሳቸው ፕሮግራም ኖሯቸው ሊሆን ይችላል አልተገኙም። እና ትናንትና ደግሞ በጣም በጣም ኃይለኛ ፉክክር የታየበት፣ በጣም ኃይለኛ ፉክክር የታየበት ጨረታ ነበር። ወይኔ እኔ ራሱ በቃ ያንን ጨረታ እንዴት አቋርጬ ልውጣ ለቅቄዋለሁ። እንዳያችሁት የለቀቅኩት ግን መጨረሻ ላይ ሲመራረቁ በየተራ ንግግር ሲያደርጉ ነው። እና በቃ ሁሉም ስሜትም ሞራልም በታየበት እንትን ነበር ሲጫረቱ የነበሩት። አንዷ ለጎንደር ትላለች። መጀመሪያ ላይ እንዳየ ነው ማለት ነው። ቪዲዮዎቹም ሲተላለፉ የመጀመሪያውን ቀን ጨረታ ላይ ሮሚ ሮማን ተሰማ ስትጫረት ማለት ነው ከደረሰኝ ለአክሱም ጽዮን አበረክታለሁ ብላ እንባ በተናነቀ ስሜት ነበር እና ስትናገር የነበረው። በትናንትናው ዕለት ደግሞ እሷም ጨረታው ላይ ያለች። ከዛ በኋላ ግን ወደ ጨረታው መጨረሻ ላይ ጨረታው 40 ምናምን ሲቀረው፣ 40 ምናምን ደቂቃ ሲቀረው የነበረው ትንንቅ ልነግራችሁ አልችልም። በጣም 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 ኃይለኛ ትንንቅ ውስጥ ገብተው በመጨረሻ ላይ ቲጂ የምትባል ኢትዮጵያ ውስጥ ምንድነው ቱርኮ ሆስፒታል ነው ብቻ የሆስፒታል አላት ኢትዮጵያ ውስጥ፣ የዛ ባለቤት ናት። እሷ አሸነፈች እና የእመቤታችን ስዕለ አድኅኖ በወርቅ የተሳለው ወደ ጎንደር ገባ ማለት ነው። አፎሚያ ወደ ጎጃም ለመውሰድ በጣም ትንቅንቅ ላይ ነበረች። ሰብለ ደግሞ ለአቡዳቢ በስመ አብ በጣም በጣም ኃይለኛ ትንንቅ ነበር። መጨረሻ ላይ ግን ቢሸነፉም ሶስቱም የየራሳቸው ሽልማት ደርሷቸዋል ማለት ነው። በመጨረሻ ላይ ያሳወቀው ማለት ነው ጌች አንደኛ ለሚወጣ ሰው የሚያምር መስቀል አለ፣ እሱም አብሮ እንደሚሰጠው ነበር የተናገረው። እንግዲህ እንዳለውም መስቀሉን አሳየን። ሁለተኛ ለሚወጣው ሰው ደግሞ በኋላ ላይ ነው እንግዲህ መጨረሻ ላይ ነው የተነገረው። ሁለተኛ ሶስተኛ የወጣው ሰው ከታወቀ በኋላ ሁለተኛ ለወጣውም የእመቤታችን ስዕል በትልቁ የተሳለ ግን በወርቅ አይደለም አለ። ሶስተኛ ለወጣችውም ደግሞ ሶስተኛ የወጣችው ኤፍራታ ነበረች። ሶስተኛ የወጣችው ኤፍራታ ነበረች። እንግዲህ እሷ የሚካኤል ስዕል በትልቁ የተሳለ ደርሷታል ማለት ነው። ያው እንግዲህ ሁሉም እንደዚሁ አይነት ስዕል እንዲሳልላቸው በራሳቸው ወደፊት ማሰራት እንደሚፈልጉ ተናግረዋል ማለት ነው። እዛ ጋ የተሸነፈችው ኤፍራታም ያንን እንደምትፈልገው እና በራሷ ውጪ እንደምታሰራ ተናግራለች። እሱንም ቃል እንዲገባላት እየጠየቀች ነው ማለት ነው። ከዛ በኋላ ሁሉም እያንዳንዱ እንትን ሲል በመሀል ግን በጣም በጣም ስሜቴን የነካውና እኔም ካለቀሱት እኔም ሲያለቅሱ ስሜታዊ ነኝ አለቅሳለሁ እና ባይቅርብ ነው። እኔም የእስልምና እምነት ተከታይ ነው፣ ዳርክ ይባላል። እሱ በቃ ወንድማማችነት ማለት ይሄ መሆኑን ነው የተናገረው። በቃ የጥንቷን ኢትዮጵያውያን ማለት ነው አባቶቻችን መስጊድ ሲሰራ እንደሚረባረቡ፣ ሙስሊሞች አባቶቻችን ደግሞ እንደዚሁ ቤተክርስቲያን ሲሰራ በየተራ የሁለቱንም እንደሚያሰሩ እንግዲህ በዚህ እድሜ በጣም ልጅ ነው ሲናገር በጣም እኛ በቃ እኛ እንኳን ያንን ገንዘብ ያቃተን ሰዓት ላይ ደርሰናል። እና አንድ ቀን እንግዲህ እግዚአብሔር ረድቶን ጸሎታችንና ጩኸታችንን ሰምቶ ያ ጊዜ ይመለሳል ብዬ ተስፋ አደርጋለሁ። እና በትናንትናው ዕለት በጣም የበረከት ምሽት ነበር፣ ደስ ይል ነበር። ዘማሪም እስከ መጨረሻው ድረስ አብሮ ነበረ፣ አገልግሎትም ሲሰጥ ነበረ እና በጣም ልዩ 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 respect አለኝ ለሮሚም፣ ሌላውም ደግሞ ለያብ ስራ። እንግዲህ ያብ ስራ ጨረታውን ሲያካሂድ የነበረው እዛ ጋ እየነዳ ነበር። በመሀል የመጡ ሀሳቦች ነበሩና ትናንትና ዕለት የዛን ቀንም እንግዲህ የመጀመሪያው ቀን በመጡ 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 ሀሳቦች ስለነበር የፈረሰው። ትናንት ግን ደስ የሚለው ነገር በመሀል ላይ የመጡትን ሀሳቦች አልተቀበሉም። ለምን ያ ሰው ሀሳብ ሰጪው ይክፋው ሊከፋው ይችላል። እሱ ቢከፋው ይሻላል ብዙሃኑ ከሚከፋውና ልጁ አጉል ላይ ከሚሆን። እና በጣም ደስ የሚል ቀን ነበር። እውነት እኔ በጣም ነው የተደሰትኩት። እግዚአብሔር ይመስገን። እንግዲህ ይሄ ሁሉ ነገር ተደርጓል። እሷን የያዘ እግዚአብሔር እናትና ልጁን የያዘ ወድቆ አይወድቅም። እግዚአብሔር ደግሞ አሁንም ጌች ለሚቀጥለው በቃ የእነሱ ምኞት ነበረ። በሚቀጥለው ዓመት በአልማዝ ስልሃት ደግሞ እናጫርታለን ብለውት ነበረ። እዛ ላይ እነ መማርም አሉ፣ እነ ሮሚ አሉ። በቃ በጣም ደግሞ መጀመሪያ ላይ ደስ ያለኝ ነገር መሲ ብርጅስቶን ማለት ነው፣ ዱባይ ነው ያለችው፣ ተጫርታለች። ግን ባላሸንፍም በጣም ውድ ወርቅ አለኝ እሱን ሰጥሃለሁ ነው ያለችው። እንግዲህ አስቡት አስቡት፣ እውነት በጣም በጣም በቃ የበረከት ምሽት ነበረ። ደስ ይላል። ትናንትና የነበረው ሁሌም እንደዚህ ወደ መልካም ነገር ላይ አሁን በክፋት በዘረኝነት በምናምን ስንቧቀስ ስንቦጫጨቅ ከምንውል እንዲህ የሚያንጽ ነገር ደግሞ ዞር ብላችሁ scroll አድርጋችሁ ስትሄዱ ሌላ ቦታ አይምሮን የሚያቆሽሽ ነገር ነው የሚገጥማችሁ ማለት ነው። ስለዚህ በእንደዚህ አይነት ሁላችንም በእንደዚህ በእንደዚህ ብንችል በእጃችን፣ ባንችል ግን በእጃችን አሁንም tap ና share በማድረግ እንደዚህ አሁን ትናንትና copy link ም ስታደርጉ የነበራችሁ share ም ስታደርጉ የነበራችሁ የበረከቱ ተካፋዮች ናቸው። እግዚአብሔር ያያል። ይሄንን ልጅ አሁን ትናንትና ሁላችንም ነን ያገዝነው፣ ሁላችንም እዛ ጋር ሰዓቱ ስንት እስኪደርስ ድረስ ቁጭ ብለን እሱን መጨረሻውን አየን። ደስ ብሎኛል። ወደ 4 ሚሊዮን ምናምን ሺህ ብር ተሰብስቧል። እንግዲህ ከዛ በኋላ ማስገባታቸውን አለማስገባታቸውን እንግዲህ ከተመራረቁ በኋላ ነው እኔ የወጣሁት። ርክብክብም እንዳለ የርክብክቡ ሰዓትም እንደዚሁ በቪዲዮ እንደሚወጡ ተናግረዋል። ደስ ብሎኛል። እውነት በጣም በጣም ደስ ብሎኝ ነው ያደረው። በቃ ከዛ እሱን ከዘጋ በኋላ የሆነች ቪዲዮ ነገር ለአንድ ለ30 ደቂቃ መጨረሻውን ቀረጽኩኝና ፏ ብዬ ነው የተኛሁት። እውነት እንዴት ደስ እንደሚል ኖሮኝ እኔ ኖሮኝ እንደዛ ያንን ተጫርቼ በወስደው ደስ ይለኝ ነበር። ኖሮኝ ለሀገሬ ለጊዮርጊስ ለተወለድኩበት ክርስትና ለተነሳሁበት ደብር ብሰጥ ደስ ይለኝ ነበረ። ግን አይቀርም። አንድ ቀን ደግሞ እግዚአብሔር ይህንን ሀሳቤን አይቶ እንዳደርግ ስለሚፈቅድልኝ የዛን ጊዜ ያደርጋለሁና በቃ በጣም ነው ደስ ያለኝ። እኔ ወደ 1 ሚሊዮን ምናምን የደረሰባት እንግዲህ ያሸነፈችው፣ ሁለተኛ የወጣችው ወደ 900 ብር ነው። ሶስተኛ የወጣችው ወደ 750 ብር ነው እንግዲህ የደረሰባት ማለት ነው። ከዛ በኋላ ያሉት ያላሸነፉት ናቸው የወጡት እና ይህን ይመስል ነበር የትናንትናው አዳር። በጣም ደስ የሚል ምሽት ነው። በጣም ሌላው እዛ ጋር በኮንሰርት ያብዳል፣ እኛ ደግሞ በመንፈሳዊ ስራ አብደን ነበር ማለት ነው። በጣም አመሰግናለሁ። በዚህ አጋጣሚ ቤቴ መታችሁ የምታዩ like እና share subscribe አድርጉልኝ፣ እንማማርበታለን። ይህን ቻናልን በምግብ እመጣለሁ፣ በምግብ እመጣለሁ። ሰሞኑን ስላልሰራሁኝ ነው ያልመጣሁት እና ጥሩ ቪዲዮ ይዤ ቆንጆ ቪዲዮ እናንተን የሚመጥን ይዤ እመጣለሁ እና like፣ share፣ subscribe።